ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በደህና መጣችሁ። ዛሬ የቦቼን ብቃት እናወራለን። አፍላ ፍቅር 104 እጅግ አስደናቂ ነበረ። ለቻናሌ አዲስ የሆናችሁ ቤተሰቦች ካላችሁ ቻናሌን subscribe እያደረጋችሁ ይህንን ቪዲዮ ደግሞ like አድርጋችሁ ብታልፉ ትደግፉኛላችሁ። ትናንትና አፍላ ፍቅር ከተለቀቀ ከ30 ምናምን ደቂቃ በኋላ ነው ያየሁት። እንደተመለከታችሁት እንደተዝናናችሁበት ተስፋ አድርጋለሁ። እንደተለመደው አፍላ ፍቅሮች ትናንትና ማስገርመውን ነበር። ነገር ግን ዛሬ የምናወራው በመግቢያ ላይ እንደገለጽኩላችሁ የቦቼን ብቃት ነው። ምንጩ አሁን ለዘግይቼ ነው ይህንን ቪዲዮ የምሰራው፣ ግን እጅግ አስደንቆኝ ነበረ። በትላንትናው የምር episode በቃ ጀግናው ጀግናው ቦቼ ነበረ። የሚያደርጋቸው ነገሮች especially በነገራችን የእሱ መደናገር እና ድንብርብሩ የወጣው ከከተማ ወጥቶ እንደማወቅ የሚያስታውቀው ገና አዲስ አበባ የሐዋሳን መኪና ሲፈልጉ ነውና ከዚህ ወደዚያ ከዚህ ወደዚህ ምናምን ሲንቀሳቀስ አይ በቃ ይህች ልጅ በቃ አታርፈው ምናምን እያልኩ ነበርና ማለት የተወነበት መንገድ፣ አለማወቁን ለማሳየት የሄደበት መንገድ፣ and then ሲበላ ሲጠጣ ምናምን ፊቱ ላይ የሚታየው ነገር የምር ማለት ነው የልጁ የትወና ብቃት በቃ አላ ሌላ level ማለት ነው። እና በጣም ነው ያደነቅኩት የምር። ከዚህም ቀደም በነገሮች ላይ በጣም ነው የማደንቀው። በጣም ጎበዝ ተዋናይ ነው። በተራቡ አይኖችም በደንብ ነው የሚተውነው። እዚህ ጋርም በደንብ አሁን አሁን ላይ ደግሞ በሁሉም episode ኦች ላይ በሚባል ደረጃ የአፍላ ፍቅር ድምቀት ሆነዋል እና በጣም ነበር የገረመኝ የትላንትናው ብቃቱ። በቃ ትናንት በቃ ሌላ ነበር የምር ማለት ይለያል ቦቸራ። እና ከዛ እንግዲህ ሐዋሳ ከደረሰ በኋላ ሐዋሳን የማያውቅበት መንገድ just ለነ ቤዛ ያሳወቀበት መንገድ፣ ከዚያ ደግሞ ያቺ የሐዋሳን ልጅ እንግዲህ ውበቷን አድንቆ ከዚያም በኋላ ፍሬው አካባቢ የቀመሰበት አካሄድ የምር በጣም ነበር በቃ የሚገርመውና በቃ ቦቸራ በጣም የሚመቸው ይመቸው የምር ማለት ነውና በቃ ሙሉ episode ኡ በቃ ቦቼም ቢሆን ትናንትና በቃ ውስጤ ነበረ እና comment ላይም ገብቼ እያነበብኩኝ ነበረ። ሁሉም ስለ ቦቸራ ነው የሚያወራው ማለት ነውና በቃ episode ኡን ሙሉ በሙሉ በሚባል ደረጃ ቦቼን የተቆጣጠረው። በጣም አፍላ ፍቅር የምር ይመቻቸው። በጣም በቃ ድራማው በጣም more እየተወደደ ነው ያለው። በጣም audience ኡም እየሰፋ ነው ያለው። እነሱም ብቃታቸው እየጨመረ ነው ያለው። ያለበት ደግሞ የታሪክ ደረጃም ደግሞ በቃ ብድ እያለ ነው ያለው። አስናቀች ደግሞ ተነቃበት በቃ በቃላት ስንል ዳግም ደግሞ ከዚህ ቀደም ባሴሮቹ ሴራ እየተጠቀመች እንግዲህ ሁሉንም አስራ አስቀምጣቸዋለች። የእሷም ተንኮል እንደቀጠለ ነው። ግን ትናንትና ከእሷ ተንኮልና ካደረገቻቸው ነገሮች በላይ በጣም በቃ የሚገርም ሆኖ ከአይኔ ውስጥ እየገባ የነበረው በቃ የቦቸራ ነገር ነውና ቦቼ በቃ የምር ማለት ነው ይለያል። ቦቼ ይለያል በጣም። እና በጣም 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 ነበር የወደድኩት የቦቸራን acting። በቃ እኔ እንጃ ትንሽ ለየት አለብኝም። ከዚህ ቀደም ቦቼ እንዲህ እንትን ሲል አይቼ አላውቅም። ማለት ከአቡሻ ጋር ከነሚኪ ጋር ምናምን የሚመላለሳቸው መልሶች funny ናቸው። ሌሎች ከነ ቀስቴ ጋር ደግሞ ፉንቃዬ ምናምን ምናምን ይባባላሉ። ፒያሬ ፉንቃዬ ምናምን ምናምን ይባባላል እና just የ common ነው፣ የተለመደ ነው። ምንም የሚገርም ነገር የለውም። የሚመላለስበት መንገድ፣ የሚናገሩበት መንገድ funny ነው። በጣም የምንወደው ነው። በጣም በቃላ የኮሜዲዋን part የሚጫወቱባት አካሄድ እኔ በጣም ነው የምወዳት። በጣም ነው ከሁሉም scene ኦች ምናልባትም በጣም ደስ እያለኝ የምመለከተው ነው። ከዚህ ከፍቅር ጋር ከተያዘው scene ይልቅ የእነሱን ነበር ናፍቄ ደስ ብሎኝ የማየው። እና ትናንትና ደግሞ በጣም የተለየ ነው ማለት እንዲህ ምንድን ነው የሚባለው ኮሜዲውንም and then የእሱን የ acting ብቃትም በዛ ደረጃ ከፍ አድርጎ ማሳየቱ የምር ማለት ነው። በጣም ልጁ በቃ ሊጨበጨብለት የሚገባው ሰው ነው እና በጣም የሚገርም እኔ ቲክቶክ ላይም እያየሁ የነበረ ማለት አፍላ ፍቅር ከዚህ ቀደም የተለያዩ scene ኦቹ ናቸው የሚወጡት። የትናንትናው ግን የቦቸራ ነበር ሁሉ ቲክቶክ ላይ ሲዘዋወር የነበረው። የቲክቶኩንም comment እያነበብኩኝ ነበረ፣ የዩቲዩብንም comment እየተመለከትኩኝ ነበር እና በቃ ቦቼ ሰውን በጣም ያስገረመው። እና እኔ especially ያቺ እንትን ሰፈር የተመታባት scene በቃ ይመቸው። ከዚያ ደግሞ ከነሱ ጋር ከቤዛና ከቀስቴ ጋር ማለት ሲስቁበት ሲናገርበት የነበረው መንገድ፣ እንዲደግፉት ምናምን ሲጠይቅ የነበረበት መንገድ በቃ amazing ነበር የምር ማለት ነው። በጣም የሚገርም ነበር። ከዚያ በኋላ ቹቻን ካገኙም በኋላ የሚያወራው ነገርና የሚመልሳቸው መልሶች፣ ከዚያን ደግሞ አካባቢውን አውቀዋለሁ ምናምን በዚህ ነው፣ ከዚያ ባረ በዛ ከዚህ በዛ ምናምን በዚህና በዚያ እያለ ሲያወዘጋግባቸውና እንደሚያውቅ ሰው ምናምን ተፍ ተፍ ሲል፣ ከዚያ ሌላኛው ደግሞ የሚያስቀው part ሲዳምኛ እችላለሁ ምናምን ብሎ የገባባት part በጣም ነበር ያሳቀኝ። ማለት ቋንቋው ምንም ሰምቶትም እንደማያውቀው በቃ ምንም እኮ ግልጽ እኮ ነው። እና ምክንያቱም ከተማውን ማያውቅ ሰው already ከተማውን እንደማያውቅ አውቀነዋል። ከዛም በኋላ ቋንቋ ጋር ሄድና ቋንቋውን እኮ ኧረ ምናምን ያ ምናናቀዋል በዛ ምናምን የሚልባት part እጅግ በጣም ነበር የሚገርመውና ከዚያ በኋላ ደግሞ አለመስማቱን ላለማስፎገር ብሎ ደግሞ የተረጎመበት መንገድ አሁን ልፍ ያለችው ምናምን ምናምን ያለበት መንገድ በጣም ነበር ያስገረመኝ። የምር በጣም በጣም funny ነበር። ይመቻችሁ አፍላ ፍቅሮች። እውነት ቦቼ ደግሞ አንደኛ ነሽ፣ ይመችሽ፣ በርቺልን። በጣም አንደኛ የሆነ የምር የትወና ብቃት በጣም የሚገርም አይነት የ acting performance ነው ያየሁት። በቃ አላ አፍላ ፍቅሮች አይታሙም። Almost ሁሉም በሚባል ደረጃ አፍላ ፍቅሮች የሚታሙ አይደሉም በ acting። ግን የቦቼ ትናንትና stand out የሚያደርግ ነው። በቃ he was በቃ special፣ he was different ምናምን ነገር እና በጣም ነበር እኔ amaze ያደረገኝ። እናንተስ እንዴት አያችሁት ቦቼን? እንዴት አያችሁት አፍላ ፍቅርን? የቤዛ የቀስቲ ደግሞ እዛ ላይ ያለው እንደ ቤዛ ቹቻን ያሳመነችበት መንገድ፣ ልታስታውሳት ወደኋላ የወሰደችበት መንገድ፣ ጓደኝነትን ትላንት በጎውን ነገር አስታውሳ ዛሬ ያሉበትን ደግሞ የከፋውን ነገር መጥፎውን ጊዜ ለማሻገር እሷን ያሸነፈችበት የረታችበት መንገድ እኔ በጣም amaze ነበር ያደረገኝ። በጣም ደስ የሚል አይነት የትወና እንትን ነበር። ያሲን ደግሞ በጣም የሚያሳዝን ነበር። በጣም touching ነበር። I was በቃ impressed በቃ በእነሱ የ acting performance። በነገራችን ላይ እኔ ከሚናገሯቸው ቃላቶች በላይ ደግሞ especially የቤዛ ፊት ላይ የማየው ነገር always በጣም amaze የሚያደርግ ነው። Especially የማልቀስ አይነት scene ያለበት ጋር ቤዛን ስመለከት she's በቃ real፣ በቃ እውነት ነው የምትሆነው እና በጣም የሚገርም አይነት የትወና ብቃት ነው የምታሳየው። የምር እኔ እንጃ ቤዛ ጋር እኔ I have no idea እንዴት አድርጌ እንትን ማድረግ እንዳለብኝ። እሷን describe በማድረግ ራሱ ይከብዳል። በቃ character ዋን ምርጥዬ ነች። እሷ ደግሞ የምትጫወትበት መንገድ especially ስታለቅስና አላ ማልቀስ ያለባት part ላይ የምታሳየው የፊቷ ላይ expression በጣም በጣም amaze የሚያደርግ ነው። በጣም የሚደንቅ ነው። አፍላ ፍቅሮች ይመቻችሁ። እውነት በቃ ለሳቃችን፣ ለመዝናናታችን፣ እንደ ለመማራችን ሆናችኋል። ብዙ ከእናንተ እንጠብቃለን። በጣም እጅግ በጣም ብዙ ነገር ነው የምንጠብቀው። ደግሞ ሐዋሳ የነበራችሁ ጊዜ ምርጥ እንደሆን እየተመለከትኩኝ ነበረ። ምናልባት interview የሚያደርጉ street interviewers ነበሩ እናንተን እየጠየቋችሁ በሙቀቷ ነው ትንሽ የከበዳችሁ። ሐዋሳ ላይ ትንሽ ይሞቃል። የሐዋሳ ሙቀት ትንሽ ከበድ የሚል ነገር አለው። ነገር ግን ከተማዋ እንደተመለከታችሁት ውብ ነች። ስለመጣችሁ፣ ስላያችሁ፣ ስለጎበኛችሁን በጣም ደስ ብሎናል። በነገራችን ላይ ሐዋሳ በጣም ምርጥ ከተማ ነች። ሰላማዊ ከተማ ነች። እጅግ በጣም የሚያምር ጎዳና፣ የሚያምር ሰው፣ የሚያምር የህዝብ ልብ ያለባት፣ ለመዝናናት ቢባል እጅግ በጣም ብዙ አማራጮች ያሉባት ከተማ ነች። ሐዋሳ መጥታችሁ ደግሞ በጣም ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። የቦቼን ብቃት እንዴት አያችሁት? እንዴት ተመለከታችሁት? እናንተም comment section ላይ አሳውቁኝ። አፍላ ፍቅርንስ እንዴት ተመለከታችኋቸው? Comment section ላይ ንገሩኝ። አብራችሁኝ ስለምትሆኑ አመሰግናለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉ። ይህንን ቪዲዮ ደግሞ like አድርጋችሁ ብታልፉ ትደግፉኛላችሁ። ዶሽ ነኝ ከዶሽ ቲዩብ። አብራችሁን ስለዘለቃችሁ በድጋሚ አመሰግናለሁ። Bye bye።